የክርክር ተሳታፊዎች፣ ውድ ተመልካቾቻችን፣ እንኳን ወደዚህ የሕግ ንቃተ ሕሊናን ወደሚያሰርጸው እንዲሁም የክርክር ምክረ ሀሳብን ወደሚያስተናግደው፣ የሀሳብ ልዩነቶችን እንዴት ማንሸራሸር እንደሚቻል ወደሚያስተምረው የክርክር ፕሮግራም እንኳን በሰላም መጣችሁ እላለሁ። ይህ የክርክር መድረክ በዓለም አቀፍ ደረጃም ቢሆን የሕግ ምሁራዊ የክርክር ስበት ማዕከል በሆነ ርዕሰ ጉዳይ ላይ የሚያተኩር ነው። የሞት ፍርድ፣ የመኖርና ያለመኖር ጉዳይ፣ እስትንፋስን ከስጋ የመነጠል ጉዳይ እያንዳንዳችንን ሰዎች ሚነካ ርዕሰ ጉዳይ ነው። በዚህ ጉዳይ ላይ የሞት ፍርድ አስቀጣይ ሀሳብ የያዙ ወይንም retentionist የሚባሉ በአንድ ጎራ፣ እንዲሁም የሞት ፍርድ አክሳሚ ሀሳብ የያዙ abolitionist በሌላ ጎራ ሆነው የሚተጋተጉበት፣ በክርክር የሚፋጠጡበት ዓለም አቀፍ ጉዳይ ነው። ሀበጋር ይህንን ዓለም አቀፍ እውነታ ወደ ሀገራችን ተጨባጭ ሁኔታ በማላመድ የሞት ፍርድ በኢትዮጵያ ሊቀጥል ወይስ ሊሻር ይገባል በሚል ርዕስ እነሆ ለመድረክ አብቅቶታል። በዚህ ክርክር የሚሳተፉ በእኔ ቀኝና በእኔ ግራ የተቀመጡ ሁለት ምሁራን ይሳተፋሉ። በቀኝ የሚገኙት ምሁር የሞት ፍርድ በኢትዮጵያ መቅረት የለበትም ብለው ይከራከራሉ። እሳቸው በሕግ የመጀመሪያ ዲግሪ ከወላይታ ሶዶ ዩኒቨርሲቲ አግኝተዋል። አሁን የሁለተኛ ዲግሪያቸውን በዚያው የወላይታ ሶዶ ዩኒቨርሲቲ በመስራት ላይ ይገኛሉ። በግራዬ የተቀመጡት አቶ ነቢዩ ማርቆስ ይባላሉ። የሞት ፍርድ በኢትዮጵያ መቀጠል የለበትም፣ መቅረት አለበት፣ ኢሰብአዊ ነው ብለው ይከራከራሉ። የመጀመሪያ ዲግሪያቸውን በሕግ ከወላይታ ሶዶ ዩኒቨርሲቲ አግኝተዋል። እንዲሁም የሁለተኛ ዲግሪያቸውን በ human right ወይንም ሰብአዊ መብት በአዲስ አበባ ዩኒቨርሲቲ በመከታተል ላይ ይገኛሉ። እኔ የክርክር መድረኩን የማጋፍረው አጋፋሪ አቶ በኃይሉ እሸቱ እባላለሁ። የመጀመሪያና የሁለተኛ የሕግ ዲግሪ አለኝ። በተለያዩ የመንግስት መስሪያ ቤቶች ከፍርድ ቤት ጀምሮ ሳገለግል ቆይቻለሁ። በአሁኑ ሰዓት በሐዋሳ ዩኒቨርሲቲ የሕግ ትምህርት ቤት ኃላፊ እና መምህር ሆኜ በማገልገል ላይ እገኛለሁ። ይህ መርሃ ግብር የሚተላለፍበትን ሆቴል ላስተዋውቅ። ሐዋሳ ሴንትራል ሆቴልን እናመሰግናለን። የመጀመሪያውን ተራ የሚወስዱት በውድ ሀገራችን የሞት ፍርድ መቅረት የለበትም፣ መቀጠል አለበት ብለው የሚከራከሩት አቶ አብነት ጨመረን ጋብዛለሁ።
ወደዚህ ክርክር ከመግባታችን በፊት የሞት ቅጣት ታሪካዊ አመጣጥ በኢትዮጵያና በዓለም አቀፍ ለማየት ሞክራለሁ፣ ለማስቃኘት ሞክራለሁ። በኢትዮጵያ ደረጃ የተጻፈ ሕግ መኖር ከጀመረበት ማለትም ከፍትሐ ነገሥት ጀምሮ ሞት ቅጣት በኢትዮጵያ ሕግ ተካቶ እናገኘዋለን። በፍትሐ ነገሥት አብዛኞቹ በሞት የሚያስቀጡ ከሞራልና ከሃይማኖት ነክ ጉዳዮች ጋር የተያያዘ ነው። ለምሳሌ ፈጣሪን ስም ማጉደፍ፣ በጥንቁልና እና ሌሎች የመሳሰሉ ሞራላዊ ወይም ሃይማኖታዊ የሆኑ ጉዳዮች በሞት የሚያስቀጡ ሲሆኑ፣ ወደ 1930 ወንጀል ሕግም ስንመጣ ተመሳሳይ ነገሮችና እንዲሁም በንጉስና ንጉሳዊ ቤተሰቦች ላይ ወንጀል መፈጸም አሁንም በሞት የሚያስቀጣ ነው። ወደ 1957ቱ ወንጀል ሕጋችን ስንመጣ በ1957ቱ ወንጀል ሕግ እነ ግራቤን code ኡን draft በሚያደርጉበት ጊዜም አሁን ኢትዮጵያ ባለችበት ነባራዊ ሁኔታ ከኢትዮጵያ ሕግ ውስጥ ሞት ቅጣት መቅረት የለበትም ወይም መካተት አለበት በሚለው ተከራክረው አሁንም ግድያን፣ እርስ በርስ ጦርነትን መቀስቀስ፣ በሕገ መንግስትና ሕገ መንግስታዊ ስርዓት ላይ ወንጀል መፈጸምን በሞት የሚያስቀጡ ወንጀሎች ሆነው አድርገው አካተዋሉ። ወደ 2004ቱ ወይንም አሁን ስራ ላይ ወዳለው ወንጀል ሕጋችንን ስንመጣ የተለያዩ ወንጀሎች ለምሳሌ ዘር ማጥፋት፣ እንዲሁም በሀገር ሉዓላዊነት የሚፈጸሙ ወንጀሎች፣ ሌሎችም ህገ መንግስትና ህገ መንግስታዊ ስርዓት ላይ የሚፈጸሙ ወንጀሎችን በሞት የሚያስቀጡ ወንጀሎች ሆኖ እናገኛለን። ነገር ግን ሌላው የዓለም ነባራዊ ሁኔታ ወይንም ዓለም ላይ ያለው jurisprudence ኡ በሞት ቅጣት ምን ይመስላል የሚለውን ስንመለከት በትልቁ ኑረምበርግ ችሎትም ማለትም የናዚ ሰዎች ወይንም የናዚ አመራሮች በተከሰሱበትም ከተከሰሱ 21 ሰዎች almost 12 ሰዎች በሞት የተቀጡበት ሁኔታ ነበር። ሌላው በ2019፣ በፈረንጆች 2019 ዓ.ም. ምን ያክል ሞት ቅጣት አፈጻጸሙ ምን ያክል ነው የሚለውን ለማጥናት በተደረገው ጥናትም በአፍሪካ ደረጃ ግብጽ 32፣ ሶማሊያ 13፣ South Sudan ም እንደዛው 11፣ እንዲሁም ኤዥያ ላይ ቻይና ከ1000 በላይ፣ ኢራን 251፣ ሳውዲ አረቢያም ወደ 184፣ አሜሪካ ላይ 22 ሞት ቅጣቶች እንዲሁም Europe ላይ ቤላሩስ ሁለት የሞት ቅጣቶችን ፈጽሟሉ። ሌላኛው ሞት ቅጣት አሁን ባለበት ደረጃ አከራካሪ እንዲሆንና ሞት ቅጣትን ብዙ ሰዎች against አድርጎ እንዲከራከሩ ያደረገው ምክንያት ምንድን ነው የሚለውን ታሪኩን ስናይ ከዚህ በፊት ሞት ቅጣት የሚጣልባቸው ወንጀሎች አብዛኞቹ ፖለቲካዊ ይዘት ያላቸው እንዲሁም ስልጣን ላይ ያሉ ሰዎች ስልጣናቸውን ለማስቀጠል እንደ መጠቀሚያ የሚያደርጉት አይነት ቅጣት ነበር። ለምሳሌ ቅድም ያነሳናቸው የኢትዮጵያ ወንጀል ሕጎችንም ማየት ይቻላል። ሌላው የሞት ቅጣት አፈጻጸም ሁኔታውም ልክ አሁን ሰብአዊ መብት አጠባበቅ ደረጃው በደረሰበት ሁኔታ አልነበረ። በድንጋይ ተወግሮ ይገላሉ ሰዎቹ። Publicly ወይንም ሕዝብ በተሰበሰበበት በስቅላት የሚገደሉበት ሁኔታ ነበር። እንዲሁም ሌሎችም ኢሰብአዊ በሆነ ሁኔታ ሲፈጸም ነበር። እነዚህ ሁኔታዎች ሞት ቅጣት challenge እንዲደረግ አድርጓሉ። ነገር ግን አሁን ባለው ታሪካዊ፣ አሁን በደረስንበት እድገት ደረጃ ሞት ቅጣት ሰብአዊ በሆነ መልክ እንዲፈጸምና ወንጀሎችም፣ ሞት ቅጣት የሚያስቀጡ ወንጀሎችም exceptionally ከባድ የሆኑ ወይንም በጭካኔ የተፈጸሙ ወንጀሎች ግለሰቦችም ተመሳሳይ ጭካኔ ያለባቸው ሲሆኑ ብቻ እንዲፈጸም ሆኗል። ስለሆነም አሁን ባለው ነባራዊ ሁኔታ ሞት ቅጣት ያ በታሪክ የሚተችበት ወይንም በታሪክ challenge ከሚደረግበት የተለየ ነገር አለው። ሌላው ስለ ሞት ቅጣት ስናወራ በህይወት የመኖር መብት ነው የምናወራው። በህይወት የመኖር መብት ፍጹማዊ መብት አይደለም። ሌላው በህገ መንግስታችንም ሆነ የሰብአዊ መብቶች ባህሪው አንዱ ሰብአዊ መብቶች absolute አለመሆናቸው ወይንም ገደብ ያላቸው መሆናቸው ነው። ገደብ ያላቸው ስንል ምን እያልን ነው? መብቶች ከግዴታ ተነጥሎ የማይታዩ ናቸው። መብቶችን ለመጠቀም ግዴታውን መወጣት አለበት አንድ ሰው። መብትና ግዴታ የአንድ ሳንቲም ሁለት ገጽታዎች ናቸው። ስለሆነም በህይወት የመኖር መብቱን የሚጠይቀው ወገን መወጣት ያለባቸው ግዴታዎች አሉ። ለምሳሌ ወንጀል ናቸው፣ በሞት ያስቀጣሉ የተባሉ ነገሮችን፣ ድርጊቶችን ባለመፈጸም እንዲሁም በራሱ ላይ እንዲደረግ የማይፈልጋቸው ነገሮችን በሌሎች ላይ ባለማድረግ መብቱን ለመጠቀም ዝግጁ መሆን ወይንም የራሱ የበኩሉን ድርሻ መወጣት አለበት። ይህንን ያላደረገ እንደሆነ በሞት ሊቀጣ እንደሚችል በህገ መንግስታችን አንቀጽ 15 ሞት ቅጣት ሊፈረድ እንደሚችል እንዲሁም ወይንም በህይወት የመኖር መብት ፍጹም እንዳልሆነ እና ለከባድ ወንጀሎች ሲወሰን የሞት ቅጣት ሊወሰድና በህይወት የመኖር መብት ሊነጠቅ እንደሚችል ተደንግጎ ይገኛል። ሌላው ሞት ቅጣት በሚመለከት የዓለም አቀፍ ህጎች ወይንም አህጉር አቀፍ ህጎች ምን ይላሉ የሚለውን ስንወስድ በ ICCPR ወይንም ዓለም አቀፍ ሲቪል እና ፖለቲካ right ኦች መብትን በምንመለከትበት ጊዜ እንዲሁም የአሜሪካን Convention on Human Rights ስናይ የዓለም አቀፍ የህፃናት መብት ኮንቬንሽንንም በምንመለከትበት ጊዜ ሞት ቅጣት የተከለከለ ሳይሆን ለ special ለሆኑ ወይንም ከባድ ለሆኑ ወንጀሎች መፈጸም እንዳለባቸው እንዲሁም እነዚህ በሚፈጸሙበት ጊዜ አፈጻጸም ሁኔታውም ሰብአዊ በሆነ መልክ እንዲፈጸም የሚደነግጉ ናቸው። ወደ ኢትዮጵያ ሕግ ከነዚህ parameter ኦች አንጻር የኢትዮጵያ ሕግን በምንመለከትበት ጊዜ በወንጀል ሕጋችን አንቀጽ 117 እስከ 120 ባለው ሞት ቅጣት ሊጣልባቸው የሚችላቸው ወንጀሎች ፍጻሜ ያገኙ ወንጀሎች፣ ከባድ የሆኑ ወንጀሎች፣ ሞት ቅጣት የሚወሰንባቸው ሰዎቹም ከ18 ዓመት በላይ የሆኑ፣ ነፍሰ ጡር ያልሆኑ፣ አፈጻጸም ሁኔታውና ሞት ቅጣት የተወሰነባቸው ሰዎች አያያዝም እስራት የተወሰነባቸው ሰዎች የሚያዙበት አያያዝ መሆን እንዳለበት ያስቀምጣል። እንዲሁም ሞት ቅጣት በቅጣት አወሳሰን መመሪያ 2/2006ም እርከን 39 ወይም መጨረሻው እርከን ላይ የሚገኝ ስለሆነ ምንም አይነት ቅጣት ማቅለያ ላልተገኘላቸው ሰዎች የሚወሰን ቅጣት አይነት ነው። ስለሆነም የኢትዮጵያ ወንጀል ሕግ ላይ ያለው የሞት ቅጣት ድንጋጌ ዓለም አቀፍ ስምምነቶችን፣ ዓለም አቀፍ ሰብአዊና ሰብአዊ መብት ድንጋጌዎች ጋር የሚጣጣም ስለሆነ መቅረት የለበትም እላለሁ። ሌላው ከሞት ቅጣት አንጻር ስናይ የወንጀል ሕግ ዓላማ ምንድን ነው የሚለው እናያለን። ወንጀል ሕግ ዓላማው ወንጀል እንዳይፈጸም ማድረግ። ወንጀል ሕግ ዓላማው የማህበረሰብን ደህንነትን፣ የመንግስትን ደህንነት ማስጠበቅ ነው። የነዋሪዎችን ደህንነት ማስጠበቅ ነው። ይህንን ለማድረግ publicize ማድረግ ወይም ወንጀሉ ይሄ ነው፣ ይሄ ሲሆን ይሄን በዚህ ያስቀጣል የሚለውን ማሳወቅ ነው። የሞት ቅጣት የሚሰጠው አንደኛው notice፣ ይሄንን ከፈጸማችሁ በሞት ትቀጣላችሁ የሚለውን ማሳወቅ ነው። ይሄ በዚህ ሁኔታ ውጤት ያልመጣ እንደሆነና ወንጀሉ ተፈጽሞ ከሆነ ሰዎችን መቅጣት ነው። አሁንም በወንጀል ሕጋችን አንቀጽ 1 ላይ ቅጣት አለ። የቅጣት ዓላማ ምንድን ነው የሚለውን ስናይ ማስተማር ነው። ቅጣት ማስተማሪያ ነው። ማንን ነው የሚያስተምረው? ተቀጪውን ራሱ እና public ኩን ወይም potential offender ኦችን ነው የሚያስተምረው። ሞት ቅጣት ግን በማስተማር ደረጃ ከሌሎች አይነት ቅጣቶች ከእስራትም ከመቀጮም የተሻለ የማስተማሪያ አቅም ያለው ነው። ለምሳሌ ይህንን ለመደገፍ ብዙ ሰዎች ያደረጉት ጥናት፣ ብዙ በዓለም የሚታወቁ ሰዎች ያደረጉት ጥናት አለ። ለምሳሌ የአሜሪካ ፕሬዚዳንት ጆርጅ ደብሊው ቡሽ 2003 ባደረገው ንግግር death penalty፣ የሞት ቅጣት "Death penalty deters crime and saves life" ብሏል። ሌሎችም አንድ ጆን ሱሊቫን የተባለ አጥኚም አንድ ሞት ቅጣት መፈጸም 18 ተመሳሳይ ወንጀል እንዳይፈጸም ይከላከላል ብሏል። ሌሎችም ተመሳሳይ ኤርኔስት ቫንዴን ሃግ የ jurisprudence እና የ public policy ፕሮፌሰር አንድ ሞት ቅጣት መፈጸም 1.5 ተመሳሳይ ወንጀል እንዳይፈጸም ያደርጋል ብሏል። ስለሆነም ሞት ቅጣት ከሌሎች አይነት ቅጣቶች የተሻለ አስተማሪነት ዋጋ ስላለው ከኢትዮጵያ ሕግ መቅረት የለበትም እላለሁ። ሌላኛው የሞት ቅጣት ተመጣጣኝ ነው። ከሚፈጸሙ ቅጣቶች በሚጣሉበት ጊዜ ከሚፈጸመው ወንጀል ጋር ተመጣጣኝ መሆን እንዳለባቸው የሕግ መሪ አለ። ሞት ቅጣት የሚጣልባቸው ወንጀሎች ቅድም እንዳነሳነው ዘር ማጥፋት፣ አንድ ሃይማኖት አመለካከት ስላለው የዛን ሃይማኖት አመለካከት ያላቸው ሰዎችን ማጥፋት፣ ፖለቲካ አመለካከት ያላቸው ሰዎችን ማጥፋት እንዲሁም ዘርን ማጥፋት በጠቅላላው በሞት ያስቀጣል። አንቀጽ 269ን ማየት ይቻላል። ሌላው በሀገር ሉዓላዊነት ላይ የሚፈጸሙ፣ ሀገር ሉዓላዊነት ማለት ለምሳሌ በኢትዮጵያ ደረጃ ህዳሴ ግድብ ጉዳይ ሊሆን ይችላል። ስለዚህ እነዚህ አይነት ከባባድ ወንጀሎች ሲፈጸሙ በሞት ያስቀጣል ይላል። ስለዚህ እነዚህን በሀገር ሉዓላዊነት እነዚህን የአንድ ብሔርን ወይንም አንድ ጎሳውን ማጥፋትን ከዚህ ከወንጀለኛ ህይወት ጋር ማነጻጸር ነው የሚሆነው። ስለዚህ ሞት ቅጣት አስተማሪ ተመጣጣኝ የሆነ ቅጣት ነው። እንዲሁም ሞት ቅጣት እነዚህ ወንጀሎችን የፈጸሙ ሰዎችን በሞት አለመቅጣት የህዝብን ጥቅም አለማስቀደም ነው። ስለሆነም ለእንደዚህ አይነት heinous ወይንም ከባድ ጭካኔ በተሞላባቸው ሁኔታ ለሚፈጸሙ ወንጀሎች ሞት ቅጣት ቢያንስ እንጂ አይበዛም እላለሁ። አመሰግናለሁ።
የሞት ቅጣት ከኢትዮጵያ የወንጀል ስርዓት ህግ መወገድ አለበት ብዬ ስል መጀመሪያው ምክንያቴ የሞት ቅጣት አንዴ ተፈጻሚ ከተደረገ በኋላ መመለስ የማንችለው አይነት የቅጣት አይነት ስለሆነ ከኢትዮጵያ የወንጀል ስርዓት ህግ መወገድ አለበት ብዬ አስባለሁ። ምክንያቱም አሁን ያለንን የፍትህ ስርዓትን የምናይ ከሆነ፣ የተለያየ ዓለማትንም ያየን ከሆነ፣ በማረሚያ ውስጥ ያሉትንም ሰዎችን ሄደን ብናያቸው ወይም research ኦችንም ብናይ የሚያሳየው እውነታ innocent የሆኑ ሰዎች እንኳን የመታሰር እድል ያጋጥማቸዋል ማለት ነው። ስለዚህ አንድ ፍርድ ከተገኘ ደግሞ እነሱም በሞት የመቀጣት እድል ሰፊ ስለሆነ፣ አንዴ ደግሞ ከሞቱ በኋላ ወይም በሞት ከተቀጡ በኋላ ያንን መጸጸት ወይም የመማር እድል ድጋሚ ስለማያገኙ የሞት ቅጣት ከወንጀል ህጋችን መወገድ አለበት ብዬ አስባለሁ። ሌላኛው ምክንያቴ የሞት ቅጣትን ላለፉት 20 ዓመታት back የምናይ ከሆነ፣ በኢትዮጵያ ራሱ ብቻ ወስደን የምናይ ከሆነ፣ ከተወሰኑት በጣም ጥቂት ከማይባሉ ውሳኔዎች፣ የሞት ቅጣት ውሳኔዎች መካከል አንድ ሶስት የሚሆነው ብቻ ነው execute የተደረገው እንጂ ከዛ ውጭ ያሉትን ምን አሉ? ከዛ ውጭ ያሉትን ተፈጻሚ አልተደረጉም። ስለዚህ ተፈጻሚ እስካልተደረገ ድረስ ይህንን ቁጥራዊ መረጃን ለማየት አቶ ኪያ ጸጋዬ በአዲስ ስታንዳርድ ያሳተመውን article ማየት ይቻላል። ስለዚህ ሶስት ሰው ብቻ ላይ ተፈጻሚ ሆነ። በተለያዩ ሀገራትም ላይ ያለውን ቁጥራዊ መረጃ የምናይ ከሆነ ምንድነው፣ የሞት ቅጣት ተፈጻሚ እየሆነ አይደለም። ያስሩታል ወይም በህጋቸው ላይ የሞት ቅጣትን retain ያደርጉታል። ነገር ግን ያ ሰው በህግ ጥላ ስር ይያዛል እንጂ ተፈጻሚ አይሆንም የሞት ቅጣት ማለት ነው በሱ ላይ። ስለዚህ ይሄ የሆነ ማለት ደግሞ ያ ሰው ለ20 ዓመት ታሰረ እንበል፣ በሞት የተቀጣ ሰውዬ፣ የተፈረደበት ሰውዬ ለ20 ዓመት ዝም ብሎ በማረሚያ ቤት የሚቆይ ከሆነ ያ ሰው death in row ያጋጥመዋል ማለት ነው። በየቀኑ እየሞተ እየሞተ ይሄዳል ማለት ነው። ያ ማለት በየቀኑ ሁሌ ይሞታል ማለት ሳይሆን torture ነው። እንግዲህ torture ን ደግሞ ኢትዮጵያ CAT Convention sign ካደረጉ ሀገራት ውስጥ፣ CAT Convention ማለት Convention Against Torture ማለት ነው sign ካደረጉ ሀገራት ውስጥ አንደኛው ነው። ቅድም ደግሞ ወንድሜ እንዳለው absolute human right ኦች absolute አይደለም ለሚለው ግን CAT Convention is absolute፣ absolute የሆነ human right ነው። ማንም በማንኛውም ሰብአዊ ፍጡር ላይ መድረስ የሌለበት ነው። በተያዙበት ሰዓት ላይ፣ በታሰሩበት ሰዓት ላይ ራሱ እነዚህ የሞት ፍርደኞች ጊዜያቸውን በሚያሳልፉበት ሰዓት ላይ በጣም በአሰቃቂ ሁኔታ ላይ ህይወታቸው ምንም የሚያስፈልጉትን ነገሮች በበቂ ሁኔታ በማያገኙበት ሁኔታ ነው የሚታሰሩት። እንዲሁም solitary የሆነ confinement ይደረጋሉ። Solitary confinement ለብቻቸው ተነጥለው እንዲታሰሩ፣ እንዲያዙ ይደረጋሉ እና ያ አለ። እና ደግሞ ያንን አሁን መንግስታት retain ያደርጉና ለፖለቲካ purpose የሚፈልጉትን ሰው ብቻ ወይ ለማጥፋት፣ ለማስወገድ ያንን አጋጣሚ ሊጠቀሙ ይችላሉ። ስለዚህ ከኢትዮጵያ የወንጀል ስርዓት ህግ መወገድ አለበት ብዬ እከራከራለሁ። ሌላኛው ኢትዮጵያ ከፈረመቻቸው የዓለም አቀፍ ሲቪል ፖለቲካ እና የሲቪል እና የፖለቲካ መብቶች ድንጋጌ ወይም ICCPR የምንለው በሱና የኢትዮጵያን ህገ መንግስት፣ የኢፌዴሪን ህገ መንግስት አንቀጽ 18ን በምናይበት ሰዓት ላይ ማንኛውም ሰው ጭካኔ ከተሞላበት፣ ኢሰብአዊ ከሆነ ወይም ክብሩን ከሚያዋርድ አያያዝ ወይንም ቅጣት ይላል። አያያዝ ወይንም ቅጣት መጠበቅ እንዳለበት ይደነግጋል። So ኢትዮጵያ ይሄንን sign ያደረገች፣ የፈረመች ሀገር እስከሆነች ድረስ international ግዴታዋን መጠበቅ አለባት። ደግሞ ይሄ የሞት ፍርድ ቅጣት አሰቃቂ እንደሆነ ወይም ክብሩን የሚያዋርድ እንደሆነ፣ against human dignity እንደሆነ ያው ለእናንተ ማስረዳት የሚጠበቅብኝ አይመስለኝም። ሌላው የሞት ቅጣት ተፈጻሚ በሚሆንበት በዛ በግለሰቡ ብቻ ሳይሆን በዙሪያው ላይ ላሉት ሰዎች ራሱ ከሞራላቸው ጋር የሚቃረን አይነት ቅጣት ሆኖ እናገኘዋለን። ለምሳሌ የዛ የፍርደኛው ቤተሰብ፣ ፍርዱን የሚያሳልፈው ዳኛው፣ አቃቤ ሕጉ እና ወዘተ በዙሪያው ላይ ያሉ ሰዎች trauma፣ እነሱም የ trauma ው ተጋላጭ ይሆናሉ ማለት ነው። ሌላኛው መከራከሪያ ነጥቤ የሞት ቅጣት በህይወት የመኖርን መብት ብቻ፣ the right to life ብቻ፣ ቅድም ወንድሜ እንዳለው it's not absolute right ብሎታል። ከየት ያንን እንዳገኘው አላቅም፣ በኋላ ይመለስበታል። የሞት ቅጣት ግን በህይወት የመኖር መብትን ብቻ attack የሚያደርግ አይነት መብት አይደለም። ሌሎችንም የ fair trial መብቶችን attack የሚያደርግ ነው። ለምሳሌ አሁን አምነስቲ ኢንተርናሽናል በሚያወጣቸው፣ በተለያየ ጊዜ የሚያወጣቸውን ሪፖርቶች የምናይበት ጊዜ፣ የ UN Special Rapporteur on Extrajudicial Killing, Summary Arbitrary Killing ላይ የሚያወጣቸውን ሪፖርቶች የምናይ ከሆነ የሚያሳዩት ሁኔታ ይሄንኑ ነው ማለት ነው። ሌላኛው reason የወንጀል ህግ ዓላማ ጋር ቅድም ወንድሜም እያነሳ ነበር። ይሄንን የሞት ቅጣት እንግዲህ ከወንጀል ህግ ዓላማዎቹ አንዱ ማስተማር ብሎታልና ማስተማር ወይም ወንጀል እንዳይሰራ ማገድ፣ deter ማድረግ ማለት ነው፣ ይወጣል ብሎ ነው የተከራከረው። እና እንዴት deter እንደሚያደርግ እንግዲህ እግዚአብሔር ያሳያችሁ። አንድ ሰው ወንጀል ሰራ፣ የሰራውን ወንጀል የተሰጠው ደግሞ ፍርድ ምንድን ነው? የሞት ቅጣት ነው። ከዛ በኋላ ያ ሰውዬ እንኳን የመጸጸት፣ ከዛ በኋላ ወንጀሉን የማረም እድል እንኳን የማይሰጥ አይነት የቅጣት አይነት ስለሆነ deter አያደርግም ወይም አያስተምርም ያንን ሰው። Deterrence ሁለት አይነት ናቸው። Special እና general deterrence አለ። Special deterrence ማለት ያንን ወንጀል የፈጸመውን ግለሰብ ራሱን ማስተማር። ስለዚህ ይህን ጎል እንዴት የሞት ቅጣት ሊወጣ እንደሚችል ብዙም አይገባኝም። ለዛ የሞት ቅጣት መወገድ አለበት ብዬ እከራከራለሁ። ሌላኛውና ትልቁ መከራከሪያ ግን የዓለም አቀፉ ህብረተሰብ በሞት ቅጣት ላይ ያላቸው አቋም እና እኛም ደግሞ international community ጋር አንድ ላይ መራመድ ያለብን ይመስለኛል። So primitive የሆነ society፣ በጣም የ backward፣ ኋላ ቀር የሆነ የ society የቅጣት አይነት ነው እንጂ modern society ን የማይገልጽ አድርጎ ነው የሚያስቡት። ለዛውም ደግሞ ማሳያ የሚሆኑቱ አምነስቲ ኢንተርናሽናል በተደጋጋሚ የሚያወጣቸው ሪፖርቶች እና ደግሞ ቅድም ወንድሜም እያለ ያለው የሞት ቅጣት በዓለም አቀፍ ሕግ የተከለከለ አይደለም ብሏል። ለምሳሌ General Comment number 6ን ስናይ፣ General Comment የወጣው article 6፣ የአንቀጽ 6 ICCPR ን፣ ዓለም አቀፍ ሲቪል እና ፖለቲካ መብቶች ድንጋጌን፣ የቃል ኪዳን ስምምነትን ለማብራራት የወጣው አንቀጽ General Comment number 6 የሚለው is desirable to abolish ይላል። You see, General Comment እንግዲህ value ምን ያክል እንደሆነ፣ even though soft law እንኳን ቢሆን value ግን ትልቅ እንደሆነ ሁላችሁም አታጡትም ብዬ አስባለሁ። እና ከዛ ውጭ General Assembly የሚያወጣቸው resolution ኖች፣ General Assembly ማለት እንግዲህ member ኦቹ ወደ 190 ምናምን የሚሆኑ የዓለማችን ሀገራት ናቸው። የነዛ ሁሉ ተወካይ ያለበት General Assembly የሚያወጣቸው resolution ኖች through time እነዚህ ደግሞ ምን ይሆናሉ? Customary international የመሆን እድልና ከህግ እኩል I mean ከ treaty እኩል binding የመሆን nature ያላቸው resolution ኖች ናቸው። So በእነዚህ resolution ኖችንም በምናይ ጊዜ ለምሳሌ resolution number 2857 በምናይበት ሰዓት ላይ የሞት ቅጣት ማስወገድ is desirable ብሎ ነው የሚያስበው። So international community ቅድም ወንድሜ እንዳለው ይፈቅዳል ሳይሆን ይከለክላል ነው የሞት ቅጣትን። ሌላው የሞት ቅጣት የሚጣልባቸው የጥፋተኛ አይነትም ለምሳሌ እድሜ ጎልማሳ ላይ አይጣልም፣ ነፍሰ ጡሮች ላይ አይጣልም የተባለው restrict ለማድረግ በመርህ ደረጃ ህግ ላይ እንግዲህ መርህና ልዩ ሁኔታ አለ። ስለዚህ አንቀጽ 6 ICCPR እያለ ያለው የሞት ቅጣትን ላላስወገዱ ሀገራት ነው የወጣው። ስለዚህ የዓለማችን አንድ ሁለተኛው ሀገራት አሁን ላይ ቁጥራዊ መረጃዎችን የምታዩ ከሆነ የሞት ቅጣትን አስወግደዋል። ነገር ግን ላላስወገዱ ሀገራት የሞት ቅጣትን ተግባራዊ ሲያደርጉ with restriction እንዲያደርጉ፣ በጣም በገደብ ውስጥ አልፎ እንዲያደርጉት፣ ምክንያቱም ይሄ ቅጣት against dignity of human being፣ UDHR እንኳን የዛሬ 40 ምናምን ዓመት የወጣው የሚለው ስለዚህ ጉዳይ ነው። እና ሌላው abolition እንደ human rights norm እንደመጣ በተለያየ አሁን ባልኳቸው ነገሮች ላይ ለማሳየት ሞክሬያለሁ። የሞት ቅጣት እንዲወገድ በአስገዳጅነት የወጡትን ህጎችን ቅድም ወንድሜ ለራሱ እንዴት exploit አድርጎ እንደገለጻቸው አይታችኋቸዋል። እና እነዚህ ግን የሞት ቅጣትን እንደ አስገዳጅ ህግ ያወጡ ለምሳሌ የአውሮፓ የሰብአዊ መብቶች የቃል ኪዳን ስምምነት፣ የ European Convention on Human Rights፣ የዛ article, I mean protocol number 6 የሚባለው የሞት ቅጣትን ለማስወገድ እንደ binding የሆነ ህግ የወጣ፣ የዓለም አቀፍ የሲቪል እና የፖለቲካ መብቶች ድንጋጌም optional protocol 2 ሁላችሁም የምታውቁት የአሜሪካው የሰብአዊ መብቶች የቃል ኪዳን ስምምነት እያለ ያለው የሞት ቅጣት ከሀገራት ማስወገድና ያንን treaty sign ማድረግ እንዳለባቸው ነው። እንደ አጠቃላይ በዚህ መንገድ ኢትዮጵያም ያንን ማድረግ ካልሆነ ግን የሞት ቅጣትን retain አርጋ ይዛ የሰብአዊ መብትን አስከብራለሁ ብሎ ማለት ግን ዘበት እንደሆነ መረዳት ያስፈልጋል። የሞት ቅጣት ባይኖር እና የሞት ቅጣትን በማስወገድ በምትኩ ግን ሌሎች አይነት ቅጣቶችን መጠቀም እንችላለን። ለምሳሌ ለሀገር በሚጠቅም መልኩ እነዛን ሰዎች exploit ማድረግ እንችላለን። Exploit ማድረግ እነሱን abuse ማድረግ ሳይሆን እነሱን ስራ ማሰራት እንችላለን፣ ለሀገር የሚጠቅም ስራ። እና በሞት ቅጣት ምትክ የእድሜ ልክ እስራት በማድረግ እና ሌላ ስራዎችን ማሰራት እንችላለን ማለት ነው። ሌሎች ሀገራት ግን እንደሚያደርጉት ያልተገደበ አይነት እስራት በማድረግ 288 ዓመት ምናምን የሚያስሩ ሀገራት አሉ። ከአንድ ሰው የህይወት ጣሪያ ራሱ በላይ የሆነ እና ያንን ባለማድረግ ነገር ግን ልክ ሀገራችን ላይ አሁን ያለው የእድሜ ልክ እስራት እንደሱን አይነት ተግባራዊ በማድረግ እና ለሀገራችን የሚጠቅሙ ስራዎችን በማሰራት ከነዛ ሰዎች ተጨማሪ ጥቅም እናገኛለን። ያን ማድረግ ሳንችል ግን ብንቀር against human dignity ነው የሚሆነው። እጅግ አድርጌ አመሰግናለሁ።
በድጋሚ አመሰግናለሁ። ሰብአዊ መብቶችን ቅድም ወንድሜ ሲከራከር ሰብአዊ መብቶችን አንስቶ ሲከራከር ሰብአዊ መብት የምንለው እዚህ ጋር የሚጠፋው የሰው ሕይወትም እዚህ ጋር የሚጠፋው ዘር ብለን ያነሳሁትም የሰብአዊ መብት አካል ነው። እዚህ ጋር የሀገር ሉዓላዊነት አለ። ይሄንን የፈጸሙ ጥፋተኛ ሰዎችን ከማኖርና ይሄንን heinous የሆነ ጭካኔ በተሞላ መልክ ወንጀል የፈጸሙ ሰዎችን ነፍስና እዚህ ጋር ያለውን የሀገርን የሕዝብን፣ መንግስት የተጣለበት ግዴታው ሕዝብን ደህንነትን፣ ሰላምን ማስጠበቅ ነው። ስለዚህ የሕዝብን ሰላምና ደህንነትን እዚህ ጋር ካለው ከወንጀለኛ አንድ ሕይወት ጋር ማነጻጸር ነው። ስለዚህ በዚህ አተረጓጎም ሰብአዊ መብትን እንደ pretext፣ እንደ ምክንያት በመጠቀም abuse ማድረግ ይሆናል ማለት ነው። ስለዚህ የህዝብን ጥቅም የሀገርን ጥቅም ግንዛቤ ውስጥ ባደረገ መልክ ነው ሰብአዊ መብትን ማንሳት የሚቻለው። ሌላኛው ሰብአዊ መብትን politicize ማድረግ የለብንም፣ ወይንም የሞት ቅጣት አሁን የሚደረገውን ክርክርን politicize ማድረግ ሳይሆን really ground ላይ ያለው ነገር ምንድን ነው? መሬት ላይ ያለው ነገር ምንድን ነው? አሁን የደረስንበት ሁኔታ ምንድን ነው? ምን አይነት ወንጀሎችን እያየን ነው? ከዚህ በፊት የሌሉ አሁን የሚፈጸሙ ወንጀሎችን፣ ወንጀል አይነቶችን፣ ወንጀለኞች ወንጀልን የሚፈጽሙበትን ቴክኒክን፣ በአንዴ ከባባድ ወንጀሎችን መፈጸም የሚችሉበት ደረጃ ላይ ደርሰናል። ስለዚህ እነዚህ ሰዎችን warn ለማድረግ፣ ለማስጠንቀቅ at least ማስጠንቀቂያ ይሆናል። ተፈጽሞ ሲገኝ ደግሞ እነዚህን ሰዎችን አለመቅጣት ከመንግስት ዋናው ግዴታ ጋር፣ የህዝብን ሰላም፣ ደህንነት ከማስጠበቅ ግዴታውም ጋር የሚጋጭ ይሆናል። በእኛ ወንጀል ህግም በጣም ሊሰመር የሚገባው በእኛ ወንጀል ህግም ቅድምም በመጀመሪያው እንዳነሳሁት ሞት ቅጣት exceptional በሆኑ ወንጀሎች እና exceptional በሆኑ ሰዎች ነው የሚፈጸመው።
ስለሆነም በ international instrument ኦች ያለው exceptionally መጠቀም አለባቸው ሞት ቅጣት የሚለውን የሚያሟላ ነው። ስለዚህ ይሄ የኛ ወንጀል ሕግ ላይ ያለው አቀራረጽም ከሰብአዊ መብት ጋር የሚጋጭ አድርጎ መውሰድ ስህተት ነው። ሌላኛው የዓለም አቀፍ ማህበረሰብ ሞት ቅጣትን ወደ abolish ወደ ማድረግ ወይም ወደ ማስቀረት ሄደዋል ብሎ ለተከራከረው ቁጥራዊ መረጃ ወይንም በስታቲክስ የተደገፈ ነገር ወንድሜ አላወራም። ለምሳሌ አሜሪካን ብንወስድ አሜሪካ ካሏት state ኦች ከግማሽ በላይ ወደ 30 የሚሆኑ state ኦች death penalty ን አሁን የሚጠቀሙ ናቸው በተግባር። ቅድም በ2019 የተፈጸመውንም ስናይ በ2019 ብቻ አሜሪካ ላይ 22፣ ኤዥያ ላይ ቻይና ብቻ 1000፣ አፍሪካ ላይ ግብጽ ብቻ 32፣ ሌሎችም ስታቲክሶችን ማየት ይቻላል። አሁን አሜሪካ ላይ ከ27ቱ state ኦች ለምሳሌ ትላልቆች ጆርጂያ፣ ቴክሳስ፣ ፍሎሪዳ፣ ካሊፎርኒያ እንዲሁም ሌሎች ትላልቅ state ኦች death penalty retain አድርገዋል። ኤዥያ ላይ ብንወስድ ለምሳሌ ቻይና ብዙ ቁጥር ያለው፣ ኢንዲያ ብዙ ቁጥር ያላቸው ሀገራት እንዲሁም ጃፓን፣ ታይዋን ብዙ ቁጥር ያላቸውና ብዙ Islamic state ኦች ለምሳሌ ኢራቅ፣ ኢራን፣ ቃታር ሁሉም death penalty ን retain ያደረጉ በሀገራቸው በተግባር እየፈጸሙ ያሉ state ኦች ናቸው። የአፍሪካንም ማየት ይቻላል። አፍሪካ ላይ ቦትስዋና፣ ግብጽ፣ ሱዳን፣ አልጄሪያ፣ ኒጀር፣ ካሜሩን፣ ሊቢያ እነዚህ ሁሉ death penalty ን retain ያደረጉ state ኦች ናቸው including ኢትዮጵያ። ሌላው ወደ አውሮፓም ስንመጣ ራሽያ፣ ቤላሩስ፣ ታጂክስታን እነዚህ death penalty ን retain ያደረጉ በሀገራቸው ሕግ ላይ እየተጠቀሙ ያሉ እየተገበሩ ያሉ ለከባባድ ወንጀሎች ናቸው። ስለዚህ የዓለም ማህበረሰብ ማለት እነዚህ የዓለም ማህበረሰብን አይወክሉም ወይ? So great majority የዓለም ማህበረሰብ death penalty ን የሚደግፍና ለከባባድ ወንጀሎች exceptional በሆነ ሁኔታ እየፈጸመ የሚገኝ ነው። ሌላኛው ሞት ቅጣት በስህተት ሊፈጸም ይችላል ላለው በስህተት እስራትም ሊፈጸም ይችላል። ነገር ግን በኢትዮጵያ ሕግ ስርዓት ምናልባት practice ላይ ያሉ ሰዎች lawyer ኦች ሊያውቁ ይችላሉ። የሞት ቅጣት ብቻ አይደለም፣ እስራትም በስህተት ከተፈጸመ review የሚደረግበት ስርዓት ኢትዮጵያ ላይ የለም። ሞት ቅጣት የሚያስቀጡ ወንጀሎች ደግሞ ኢሰብአዊ የሆኑ ከሰብአዊነት ጋር የሚፈጸሙ ናቸው። እስራት ላይ ቢሆኑም ህገ መንግስት አንቀጽ 28ን ማየት ይቻላል። እነዚህ ሰዎች እንደገና ያንን revise የሚያደርጉበት ወይንም ያ ይቅርታ በምህረት የሚወጡበት እድል የለም። ሌላኛው ይሄንን ስህተትን ለማስቀረት fair trial ን ማካሄድ ወይንም የተለያዩ ፍትህ ተቋማትን ማብቃት፣ ፍትህ ተቋማትን ሪፎርም ማድረግ እንጂ ቅጣቶችን ማስቀረት አይደለም። ቅጣቶችን ማስቀረት ማለት ምን እያወራን ነው? ከህዝብ ሞራል ከህዝብ ደህንነት ጋር መንግስት ለምሳሌ አሁን ህዳሴ ግድብን በሚመለከት ጥቃት ቢፈጸምበት እነዚህን ህዳሴ ግድብ ለኢትዮጵያ ያለውን ነገር ብናይና እነዚህን ሰዎችን በሞት መቅጣት ሁለቱን ብናነጻጽር በፍጹም ሚዛን ላይ የሚቀመጥ አይደለም። ስለዚህ ወንጀሎቹ ከባድ ናቸው። እንዲሁም አንድ ካስ አር ሰስታይን የተባለ የአሜሪካ ዳኛ ምንድን ነው ያለው? የካንትን የኢማኑኤል ካንት morality theory ን አንስቶ እነዚህ ወንጀሎችን በሞት አለመቅጣት ህዝብ ሞራል ጋር የሚጻረር ነው። መንግስትና የሚወስኑ ዳኞች immoral መሆን ነው፣ immoral ያደርጋቸዋል። ስለሆነ ሞት ቅጣት መቅጣት እጅግ fair ነው የሚል argument አንስቷል። ስለዚህ ሞት ቅጣት ለማስቀረት ሞት ቅጣትን ማስቀረት ሳይሆን fair trial ስርዓቱ እንዲኖር አንቀጽ 20 ላይ የተቀመጠውን የሰብአዊ መብቶችን በአግባቡ መጠቀም እና ፍትህ ስርዓቱን ማረም ነው ሪፎርም ማድረግ እንጂ ሞት ቅጣት ማስቀረት ለዚህ መፍትሄ ሊሆን አይችልም እላለሁ። አመሰግናለሁ።
ወንድሜን ካነሳቸው አሁን እኔ ላይ ካነሳቸው ነገሮች ከመጨረሻው ጀምሬ ወደ ላይ እሄዳለሁ። Fair trial ማድረግን እንጂ የሚለው fair trial ን ማስተካከል፣ አንቀጽ 20 ላይ recognize የተደረጉ መብቶችን ማስተካከል እንጂ totally የሞት ቅጣትን ማስወገድ አስፈላጊ አይደለም ብሎ ነው የተከራከረው። እና fair trial አሁን ካለው ነባራዊ ሁኔታ ጋር አሁን ላይ fair trial ምንድን ነው የሚመስለው የሚባለው፣ ለምሳሌ አሁን numbers ሪፖርቶች በሚታዩበት ሰዓት ላይ extrajudicial killing እንኳን ያለበት ሰዓት ነው። በጣም ብዙ ሰዎች በእስራት ፍርድ ቤት እንኳን ሳይቀርቡ የሚማቅቁበትን ይህንን ሰዓት ግንዛቤ ውስጥ ያላስገባ ይመስለኛል። እና ደግሞ እስራትም ቢሆን መልሶ ማየት አይቻልም የሚለው እስራት እድል ይሰጣል። At least በህይወት የመኖር እድል ይሰጣል። Innocent ሆነህ ብትታሰር በህይወት ትኖራለህ። At least የሞት ቅጣት ግን innocent ሆነህ ብትሞት ያ ምን ያክል ዋጋ ሊያስከፍል የሚችል ነገር እንደሆነ ሁላችሁም አታጡትም። International community ብሎ ላለው international community እንግዲህ አንድ ሁለተኛው የዓለማችን ሀገራት የሞት ቅጣትን አስወግደዋል። ይሄንን ደግሞ ሁላችሁም ስማርትፎን ካላችሁ አሁንም ማየት ትችላላችሁ። ከዛ ውጭ ግን የ190 ምናምን ሀገራት እንግዲህ የ UN member ናቸው። የ UN resolution በተመለከተ ቅድም በ detail አንስቼዋለሁ እና በተደጋጋሚ የሚያወጣቸው resolution ኖች ሀገራት abolish እንዲያደርጉት፣ death penalty ን abolish እንዲያደርጉ የሚወተውቱ ናቸው ማለት ነው። ከዛ ውጪ ሞት ቅጣት ለከባባድ ወንጀሎች ብቻ የተተወ exceptional አይነት ወንጀል እንደሆነ ነው። ነገር ግን exceptional ም መሆን የለበትም ነው። With restriction ያደረገው international community ውም የዓለም አቀፍ ሕጎችም ከ restriction ጋር መሆን አለበት ብሎ ስሉ restriction totally abolish ላላደረጉ ሰዎች ነው። ይሄ በመርህ ደረጃ abolition ያለ ሆኖ ግን with restriction abolish ላላደረጉ ሀገራት ግን through time abolish እንዲያደርጉ international community ያላደረጉትን ሀገራት እየወተወተ ነው። ይህንን ቅድም በስፋት አንስቼዋለሁ። የህዝብን ደህንነት እንግዲህ አደጋ ላይ የሚጥሉ ለሚለው አይጠየቅ አላልኩም። እኔ totally መጠየቅ የለበትም አላልኩም። ወንጀል የሚሰሩ ሰዎች መጠየቅ አለባቸው። ነገር ግን የሞት ቅጣትን specifically በተመለከተ ነው እየተከራከርኩ ያለሁት እንጂ ትላልቅ ፕሮጀክቶችን እሱ እንዳለው የሚጎዱ ሰዎች መጠየቅ አለባቸው። In fact ይህን የካድኩት ነገር አይደለም ነው። የሞት ቅጣትን politicize ማድረግ አግባብ አይደለም የሚለው አባባል ግልጽ አይደለም። So ሌላ የሞት ቅጣት ተግባራዊ ስለተደረገ ከባባድ ወንጀሎች አይኖሩም ማለት አይደለም። ለምሳሌ እሱ ቅድም ታሪክን ሁላ ጠቅሶ ነው የጀመረልን እና through time የሞት ቅጣት ያኔም የነበረ አሁንም የሚኖር ከባባድ ወንጀሎች ግን አልጠፉም። የሞት ቅጣትን አንተ retain አደረግክ ማለት፣ አንድ ሀገር retain አደረገች ማለት ከባባድ ወንጀሎች ይጠፋሉ ብሎ ማለት አይደለም። So ይሄን ያክል ካልኩኝ ከሱ ሀሳቦች ማልስማማቸውን ለማንሳት እሄዳለሁ። የእንደነ Nuremberg trial ን አንስተዋል። እንግዲህ Nuremberg trial ማለት 1945 ላይ የሆነ፣ ከዛ በኋላ ስንት አይነት international human right development ኦች እንዳሉ፣ እድገቶች እንዳሉ ሁላችሁም የምታውቁት ነው። UDHR፣ ICCPR፣ ICESCR፣ በ women rights ላይ CEDAW እና CAT Convention፣ ዓለም አቀፍ international human rights Bill of Rights የሚባሉት ሁሉ የወጡት ከዛ በኋላ ነው። ስለዚህ ዓለም እዛ ተቸንክራ የምትኖር አይደለችም። Progress አለ፣ human right አድጓል እና እዛ ላይ መቸንከር ጥሩ አይደለም የሚል ሀሳብ ነው ያለኝ። አፈጻጸምን በተመለከተ ደግሞ ቀላል አይነት አፈጻጸም አለ ብሎ ላሉት ምንም ይሁን ምን የሞት ቅጣት execute በሚደረግበት ሰዓት ላይ አሰቃቂ ከመሆን human dignity ጋር የሚጻረር መሆኑ የሚቀር አይደለም ነው። The right to life absolute right አይደለም ላለው ደግሞ፣ absolute አይደለም ላለው in fact እኛ ሀገር ላይ absolute አይደለም፣ እንደ exception የሞት ቅጣትን ተግባራዊ ማድረግ ተቀምጧል አንቀጽ 15 ላይ። ነገር ግን እየተከራከርኩ ያለሁት የሞት ቅጣት absolute right እንዲሆን ልክ እንደ right CAT Convention፣ ልክ right against torture እንደሚሆነው ማለት ነው። International law ዎችን፣ ICCPR ን፣ American Convention ን የተጠቀመበት መንገድ ቅድምም ለማንሳት እንደሞከርኩት ለሀሳቡ exploit ለማድረግ ካልሆነ በስተቀር እነዛ እንደ binding human right እንዲመጣ፣ እንደ human right norm እንዲመጣ ነው የሚፈልጉት እንጂ death penalty ን ወይም የሞት ቅጣትን ለማበረታታት የወጡ አይደሉም። የወንጀል ሕግ ዓላማ ጋርም በተያያዘ ቅድም ለማንሳት ሞክሬያለሁ። የወንጀል ሕግን ዓላማ totally የማይወጣ አይነት በ criminal ሕጋችንም በወንጀል ሕጋችንም አንቀጽ 1 ላይ የወንጀል ሕግ ዓላማ ተቀምጦ እናገኘዋለን እና deterrence አንደኛው ነው። So special deterrence ን የሞት ቅጣት በምንም ተአምር የሚወጣ ወይም አብሮ የሚሄድ አይነት አይደለም።
ይህ ፕሮግራም እየተላለፈ ያለው ሐዋሳን ተመራጭ ከሚያስደርገው ባለ አራት ኮከቡ ሴንትራል ሐዋሳ ሆቴል ነው። በመቀጠል ከክርክር አጋፋሪው ጥያቄዎች ይቀርባሉ። ጨረፍ ጨረፍ አድርጋችሁ ከተዋችኋቸው ነገሮች ጋር አያይዤ ነው ጥያቄ የማቀርበው። የሞት ቅጣት መቀጠል አለበት ብለው ለተከራከሩት የመጀመሪያው ተከራካሪ በሀገሪቱ የወንጀል ሕግ አንቀጽ 1 ላይ የወንጀል ሕጉ ግብ ወንጀል እንዳይፈጸም መከላከል ነው። በመርህ ደረጃ ቅጣት በልዩ ሁኔታ የሚመጣ ነው። እንዲሁም በዓላማው ውስጥ ሌሎች እንዲማሩ ከማድረግ ባሻገር ወንጀል የፈጸሙ ሰዎች በራሳቸው መታረም አለባቸው ይላል። የማረም ዓላማም አለው። ስለዚህ ይሄንን ትልቅ capital punishment ተብሎ የሚቆጠር ሕግን በአንቀጽ 117 እና ተከታዮቹ ሕጉ አስገብቶ መገኘቱ በአንድ ጊዜ ሕጉን ከተከላካይነት ወደ አጥቂነት አያሸጋግረው? ሕጉን በአንድ ጊዜ ከአራሚነት ወደ ቀጪነት አያሸጋግረው? ይሄ ዝርዝር ሕግ ከሕጉ ግብ ጋር አብሮ ሄዷል ወይ? ከዚሁ ጋር ተያይዞ ሊታይ የሚችለው የንጹሐን ሞት ነው። ሰዎች ምንም ወንጀል ሳይሰሩ በሴራ ንጹሕ ሆነው ሳለ የሞት ፍርድ ሊፈረድባቸው ይችላል።
ይህንን የማረም እድልን የሚያሳጣ ከሆነ እንዴት አድርጎ ነው ከግቡ ጋር የሚስማማው የሚል ጥያቄ ነው። የሞት ቅጣት መጥፋት አለበት ብለው ለተከራከሩት ተከራካሪ እዚሁ አንቀጽ 1 ላይ የወንጀል ሕጉ ዓላማ ለጠቅላላው ሕዝብ ጥቅም ሲባል የአገሪቱን መንግስት፣ የሕዝቦቹን፣ የነዋሪዎቹን ሰላም፣ ደህንነት፣ ስርዓትና መብትና ጥቅም መጠበቅና ማረጋገጥ ነው ብሎ አጽንኦት ሰጥቶ አስቀምጧል። ይህንን ዓላማ ለማስጠበቅ ትኩረቱ ጠቅላላው የህዝቡ ጥቅም ነው። አንድን አጥቂ ለመጠበቅ መጣር ከህዝቡ ጠቅላላ መብትና ጥቅም ጋር አይጋጭም። ማህበረሰብን እንደ ማህበረሰብ አጥቅተው የፈጁ፣ ገልብጠው የገረፉ፣ የሀገር ኢኮኖሚ ድባቅ የመቱ ሰዎች በነፃ መለቀቅ አለባቸው ከተባለ የማህበረሰብን ደህንነት አደጋ ላይ አይጥልም ወይ? ይህንን እንዴት ማስታረቅ ይቻላል? International society ብለው አንስተዋል በክርክር። በእውነቱ የፍትህና ርትዕን ጉዳይ ከ international society ወይም ከዓለም አቀፍ ማህበረሰብ ብቻ ነው ወይ መውሰድ ያለብን? የእኛ ደም የተቃባን ህዝብ በይቅርታ የሚያልፍ እንትንን እንዴት ነው የምንመለከተው? እንዲሁም አንቀጽ 15 ላይ ያለው ህገ መንግስቱ ላይ ካለው ድንጋጌ አንጻር እንዴት ይመለከቱታል?
ሞት ቅጣት ግን ለምሳሌ ወንጀል እንዳይፈጸም ከመከላከል ከዋናው ዓላማ ጋር ሲባል በክርክሬ ላይ አንስቻለሁ። ዋናው ዓላማ warn ማድረግ፣ notice መስጠት ነው። ወንጀል ህጉ ይሄ ወንጀል ነው፣ ይሄ በዚህ ያስቀጣል የሚለውን ማስጠንቀቂያ መስጠት ነው። ስለዚህ ሞት ቅጣት ሲኖር እነዚህ አይነት ወንጀሎች በሞት የሚያስቀጡ ናቸው የሚለውን ማስጠንቀቂያ ለመስጠትም ጭምር የሚጠቅም ነው። ሌላኛው ሞት ቅጣት መቀጣቱ even ሌላ ሰውየው ሞት ቅጣት መቀጣቱ ሌላ ወንጀል እንዳይፈጸም ይከላከላል። የዛ ችግር የደረሰባቸው ሰዎች ተጠቂዎች ራሱ ላይ በሱ ቤተሰብ ላይ ተመሳሳይ ነገር እንዲፈጽሙ ያበረታታል። Even እሱ በሞት ሳይቀጣ እነዛ አይነት ወንጀሎችን ፈጽሞ በሞት የማይቀጣ ከሆነ ተጨማሪ ነገርን ያነሳሳበታል። በሱ ቤተሰብ ላይም ሌላ ችግር እንዲፈጠር ያደርጋል። ሌላኛው አንቀጽ 1ን ስናይ ሌሎች ተጨማሪ ዓላማዎች አሉ። ሪፎርም ማድረግ ወይንም ግለሰቡንም ማረም፣ ሌሎች ሌሎች ዓላማዎች አሉ። ነገር ግን ሞት ቅጣት የሚገኘው እንግዲህ በቅጣት አወሳሰን መመሪያ 2/2006ን ስናይ በእርከን 29 ነው። እስራትና ነጻነትና ሕይወትን በሚያሳጣው እርከን ላይ እርከን 39 ማለት የመጨረሻ እርከን ነው። ሌላኛው በወንጀል ሕጋችን አንቀጽ 117 ላይ ምንም አይነት ቅጣት ማቅለያ ላልተገኘለት ሰው ነው ሞት ቅጣት የሚቀመጠው። ስለዚህ exceptional በሆኑ ሰዎች አንድ ቅጣት ማቅለያ ቢገኝ ወይም የሚገኘው ቅጣት ማቅለያ ከቅጣት ማክበጃዎች ቢበልጥ ከእርከን 39 ወደ 38 ይወርድና በእስራት ያስቀጣል። ስለሆነም እነዚህ ሰዎች ደጋጋሚ ወንጀለኞች፣ የመታረም እድል የሌላቸው፣ የፈጸሟቸው ወንጀሎችም ንጹሐን ሕይወት፣ ንጹሐንን ሀገርን እስከ ማጥፋት ድረስ የሚደርሱ ከባባድ ወንጀሎች፣ በልዩ ጭካኔ የሚፈጸሙ ወንጀሎች ስለሆነ ከአንቀጽ 1 ጋር ካለው ዓላማ ጋር አብሮ የሚሄድ እንጂ የሚጣጣም እንጂ የሚጣረስ አይደለም። ሌላኛው ይግባኝ አለ። ለምሳሌ እነዚህ ስህተቶች ሊፈጸሙ ይችላሉ ለሚባለው ይግባኝ አለ። ይግባኝ መብት ነው። ስለዚህ በከፍተኛ ፍርድ ቤት ወይም በአንድ ዞን ፍርድ ቤት ሞት ቅጣት ቢወሰን በጠቅላይ ፍርድ ቤት ያንን ማሻር ይቻላል። እውነቱን ማውጣት ይቻላል። ሌሎችም ተመሳሳይ የሆኑ remedy ዎችን ወይም solution ኦችን መፈለግ ይቻላል እንጂ እነዚህን የሚነጻጸረው ሀገርን ከተወሰነ ወንጀለኛ ሕይወት ጋር፣ ሕዝብን ከተወሰነ ወንጀለኛ ሕይወት ጋር እያነጻጸርን ነው ማለት ነው። ስለዚህ ስህተቶች፣ ችግሮች ሊፈጠሩ ሊኖሩ ይችላሉ። እነዛን በይግባኝ ደረጃ ማሻሻል ይቻላል። ወንጀል አይነቶችም ወንጀለኛውም በ normal ሕግ፣ በ normal ቅጣት ወይም በእስራት ከሚቀጡ ሰዎች የተለዩ ስለሆኑ ነው የሞት ቅጣት ለነዚህ ቅጣቶች preferable፣ ለነዚህ ወንጀሎች preferable ተመራጭ ነው የምንለው እንጂ ለተራው ወንጀል ቶሎ የመታረም እድል ላላቸው ሰዎች፣ ቅጣት ማቅለያ ላላቸው ሰዎች የሚፈጸም ቅጣት አይደለም። Exceptional በሆኑ ሰዎች እና exceptional በሆኑ ጉዳዮች የሚፈጸም ስለሆነ ከዓላማዎቹም ጋር አብሮ የሚሄድ ስለሆነ ይህንን እላለሁ። አመሰግናለሁ።
በወንጀል ሕጋችን ላይ አንቀጽ 1 ላይ የወንጀል ሕግ ዓላማዎች ተቀምጠዋል። ከነዛ ውስጥ ግን አሁን ቅድም እየተባለ ያለው deterrence ብቻውን አይደለም እንደ አንድ የወንጀል ህግ ዓላማ የተቀመጠው ማለት ነው። የቅጣትም ዓላማ deter ማድረግ ብቻ አይደለም። ሌሎች አይነትም ዓላማዎች አሉት። ለምሳሌ incapacitation የሚባል አለ፣ rehabilitation አለ፣ ማስተማርና ያንን ሰው ማደስ የሚል አለ። So ይሄንን የሞት ቅጣት ደግሞ በየት በኩል ሊወጣ ይችላል የሚለው የእኔ ጥያቄ ነው። የሞት ቅጣት ሊሆን የሚችለው ሌላኛው ዓላማዎች retribution የሚለው ምናልባት retaliation ሊሆን ይችላል እንጂ የሞት ቅጣት እንደ በቀል ከዛ በኋላ አንድን ሰው በሞት ገደልን፣ ከዛ ቁርሾ ይይዛሉ፣ ከዛ ሌላኛው እያለ የሞትን ከባባድ ወንጀሎችንም እያስፋፉ መሄድ ካልሆነ በስተቀር እዚህ ግባ የሚባል ፋይዳ የለውም። ለምሳሌ Rome Statute ን የምናይ ከሆነ ለምሳሌ የዓለም አቀፍ የጦር ወንጀለኞችን ብቻ ለመቅጣት ወይም ለመጠየቅ የወጣ ቅጣት ሆኖ ነገር ግን Rome Statute grave የሆኑ እንትኖችን ወንጀሎችን ብቻ ነው administer የሚያደርገው። ነገር ግን እዛ ጋር ብታዩት እንደ ቅጣት የሞት ቅጣትን አታገኙትም። ምክንያታቸው ምን እንደሆነ ግልጽ ነው። ስለዚህ intentionally ነው ኦሚት የተደረገው እንጂ ተሳስቶ ወይም ረስቶት አይደለም የሞት ቅጣትን ኦሚት ያደረጉት። ቅድም እየተባሉ የተነሱትን ከባባድ ወንጀሎችም የሚቀጣው እንኳን Rome Statute ያንን እንደ ወንጀል እንደ ቅጣት አልወሰደውም ማለት ነው። ሌላው international community ን በተመለከተ ግን ያለን አመለካከት ሊስተካከል ነው የሚገባው። International community ው በመጥፎ አይን ሊታይ አይገባም። ምክንያቱም አሁን የህገ መንግስታችንን chapter 3 ብናይ፣ ምዕራፍ 3ን የምናይ ከሆነ ስለ human right ኦች ነው የሚደነግገው፣ ስለ ሰብአዊ መብቶች ነው የሚደነግገው። ሰብአዊ መብቶች እነዛ በሙሉ carbon copy ከ international law ዎች የወጡ ናቸው። ህገ መንግስት 13 ንዑስ አንቀጽ 2ን ብናይ እነዛን ለ interpretation ራሱ እነዛን መጠቀም እንዳለብን፣ አንቀጽ 9 ንዑስ አንቀጽ 4ን ብናይ እንደ አንድ የሀገራችን ህጎች አድርገን የወሰድናቸው ናቸው። So የኛ ለሰብአዊ መብት እድገት መሰረት አድርገን የወሰድናቸውን የዓለም አቀፍ ስምምነቶችን እና የ attitude toward of international community ን ክብደታቸውን ማሳነስ አስፈላጊ አይደለም።
የሚቀጥለው ስርዓት እናንተን ወደ ጥያቄ መጋበዝ ነው።
አመሰግናለሁኝ። ፋሲል እባላለሁ። እኔ የምጠይቀው አቶ አብነትን ነው። ምናልባት ቅድም ከመድረኩም ሲነሳ እንደሰማ ነው ብዙ የሞት ፍርዶች ተሰጥተዋል በእኛ ሀገር፣ ከሶስት በላይ ግን ተፈጻሚ አልሆኑም የሚል ነገር ሲነሳ ነበርና መኖሩ ለምንፈልገው ላይ የምንፈጽመው ማንፈልገው ላይ ደግሞ የማንፈጽመው ሆነን አድሏዊነት እንዳይፈጠር ሰጋለሁኝ። ስለዚህ እንደው ከሞት በተሻለ ሌላ መቅጫ መንገዶች አይኖሩንም ወይ? እነኛ ማየት የለብንም?
አመሰግናለሁ። ስሜ ሳሮን መልካሙ እባላለሁ። የ12ኛ ክፍል ተማሪ ነኝ። አሁን የማቀርበው ጥያቄ የሚሆነው አንድ ሰው ወንጀል ሰራ ማለት ከባድ ከባድ ወንጀል ነው እንበል። ያ ሰው በሞት ተፈረደበት። ያ ሰው ተፈረደበት፣ ህዝቡ ምናልባት እንትን ሊል ይችላል፣ ማለት ሊማርበት ይችላል ብለን እናስብ እንችላለን። እሱ ግን የመማር probability ወይም ከስህተቱ ለመማር probability ው በጣም አነስተኛ ነው የሚሆነው። ስለዚህ ቢያንስ ስህተቱን ለማረም ጊዜ አይኖረውም በሞት በሚቀጣበት ሰዓት። ስለዚህ ቢያንስ ሌላ አማራጮችን መጠቀም አይቻልም ወይ ነው ጥያቄ። አመሰግናለሁ።
አመሰግናለሁ። ስሜ አማኑኤል ድባቤ ይባላል። በሙያዬ ጠበቃ ነኝ። የመጣሁት ከሚዛን ወጣት የህግ ባለሙያዎች ማዕከል ነው። ያው የኔ ጥያቄ ለአብነት ነው። ባጭሩ ጥያቄ ባልጠነከረ ተቋም አለን። ያልጠነከሩ ተቋሞች ነው የፍትህ አካላቶቻችን እኛ ሀገር ያሉት። እነዚህ ባሉበት ሁኔታ የሞት ፍርድን ተፈጻሚ ማድረግ ትንሽ አይከብድም ወይ? ይሄ ባለበት ሁኔታ ሊመለስ የማይችል ቅጣት መወሰኑ ምናልባት አሁን ላይ ቢዘገይ ብላ አታስብም ወይ? ምናልባት ወደፊት የዳበረ ስራ ስንፈጥር ያኔ የሚስተካከል ነገር ነው። ሌላው ደግሞ ማንሳት የምፈልገው ነገር ምንድን ነው? አሁን የተለመደ ነገር አለ። አሁን እኛ ሀገር ከተመለከትከው ቅድምም ከታሪክ ጀምሮ ስታነሳቸው የነበሩ ነገሮች አሉ። በአንድም በሌላም ይህንን ለፖለቲካ መጠቀሚያ ሲጠቀሙበት ነው ያየነው። አሁን በ30 ዓመት ጊዜ ራሱ ሶስት ሰዎች፣ እነዛ ሰዎች እነማን እንደሆኑ የተገደሉት ይታወቃል። የፖለቲካ አጀንዳ ነው እንጂ የህግ ጉዳይ አልነበረም እነዛ ሰዎች እንትን ያሉት ማለት ነው። አሁን ላይ ደግሞ ባለው ሁኔታ ዳኛው ራሱ አሁን ምን አይነት ልማድ የተለመደ መጥቷል። ዳኛው ራሱ ውሳኔውን ሰጥቶ እንደማይፈጸም እርግጠኛ ነው። ለምን ፕሬዝዳንቶቹ አያጸድቁትም?
ሃይማኖተኛ ሊሆኑ ይችላሉ፣ ወይም የሰብአዊ መብት አቀንቃኞች ሊሆኑ ይችላሉ። እየተፈጸመ አይደለም ያለው ማለት ነው። በቃ ይሄ እርግጠኛ የተሆነበት ሁኔታ ነው አሁን ላይ ያለው። እንዲህ አይነት ልማድ ተለምዷል ማለት ነው። ስለዚህ ይሄ ባለበት ሁኔታ ዝም ብሎ ህጉ መቀመጡ ምንድን ነው ፋይዳው?
አመሰግናለሁ። ስሜ ቤቴልሔም እሸቱ ይባላል። ከሀዋሳ ዩኒቨርሲቲ የአራተኛ ዓመት የህግ ተማሪ ነኝ። ህግ ቅጣት ሲዘጋጅ አንደኛው ትልቁ ነገሩ justice ወይም ደግሞ ፍትህ የምንለው ነገር ነው። ፍትህ ደግሞ ሌሎችን ተጎጂ የሚባሉትን አካሎች satisfaction ወይም ደግሞ reward ማድረግ ነው። Psychologically justice እንዲሰጣቸው ማድረግ ነው እንጂ ከ deterrence ብቻ አይደለም እንትን ያለው። እና ከ justice አንጻር against society የተፈጸመ crime፣ grave የሆነ crime፣ ሀገር የሸጠ ሰው እንዴት ነው society ውን reward የምናደርገው? በ rigorous imprisonment እስከ 25 ዓመት ወይ እስከ life ከተፈረደበት ይህን ሰውዬ ወስደን right to standard prison life ሰጥተነው፣ right to visitor ሰጥተነው፣ እራሳችን እየቀለብነው እያስተማርነው ይህን ያህል እንትን ብለን ልክ ነው ወይ?
ልዑል አሬሮ እባላለሁ። ከሲዳማ ጠቅላይ አቃቤ ሕግ አቃቤ ሕግ ነኝ። የሞት ፍርድ መቅረት አለበት ብለው ለተከራከሩት ምሁር ማቀርበው ጥያቄ፣ አንደኛ እንደዚህ አይነት አስተሳሰብ ምናልባት የግለሰብ መብት ተሟጋች ከሆኑ ሀገሮች የሚመነጩ አስተሳሰቦች ናቸውና እንደኛ ሀገር አስተሳሰብ ወይንም more of የ group መብትን exercise በምናደርግ ሀገሮች ውስጥ ይሄ አስተሳሰብ፣ ይሄ ክርክር ወይንም ይሄ ክርክር መምጣቱ ተገቢ ነው ወይ ብለው ያምናሉ? ሌላኛው ሁለተኛው ጥያቄ፣ ሰው ያቃጠለ ሰው፣ ሰው አቃጥሎ የገደለ ሰው ወይም ሰው በአሰቃቂ ሁኔታ የገደለ ሰው ምን አይነት መራራት እንዲደረግለት ነው የሚፈለገው? ምንም አይነት absolutely capital punishment በኢትዮጵያ የሚወሰነው ምንም አይነት የማቅለያ ምክንያት ከሌለ ነው። አንድ ማቅለያ ምክንያት እንኳን ቢኖረው ወደ life imprisonment ነው የሚቀየረውና እነዚህን ሰዎች፣ ሌሎች ሰዎችን የሚያጠፉ ጠንቅ የሆኑ ክፉ ሰዎችን ምን እንድናረጋቸው ነው የሚፈለገው?
አመሰግናለሁ። ስሜ ዮፍታሄ ተካልኝ ይባላል። ጠበቃና የህግ አማካሪ ነኝ። የመጣሁት ከሚዛን ወጣት የህግ ባለሙያዎች ማዕከል ነው። ጥያቄ ለአቶ ነብዩ ነው። Capital punishment ከሌለ አሁን በሀገራችን እንደሚስተዋለው የመንጋ ፍትህን የማበራከት እውነቶች ሊታዩ ይችላሉ። Capital punishment በ seriously ከሚያስፈጽሙ ሀገራትና ከማያስፈጽሙ ሀገራት ጋር ሲተያይ እነኚህ capital punishment ን ተግባራዊ የሚያደርጉ ሀገሮች በተሻለ ሁኔታ የህግ የበላይነት ተከብሮ ሲታይ እናያለን። እና ከዚህ አንጻር ሰዎች ፍትህን በራሳቸው እጅ እንዳይወስዱ ከማድረግ አንጻር የሞት ቅጣት ወይም ደግሞ capital punishment መኖሩ አስፈላጊ አይደለም ብለው መከራከሩ ተገቢ ነው ወይ?
ህግ ራሱ አሁን የምንጠቅሳቸው የወንጀልም ሆነ የፍትሐ ብሔር ህጎች የተሰሩበት ዋና ዓላማ majority ያችንን ለመጠበቅ፣ እንደ ሀገር የሀገርን ደህንነት ከመጠበቅ አንጻር ስለሆነ ከዛ angle ምን ያህል ትክክል ነው ብለው ያዩታል የሚለው ነው። ሁለተኛ ደግሞ ቅርብ ጊዜም ደግሞ ቢቢሲ ላይም እየታየ ነበረ። ትላልቅ sentence ኦች የ death sentence ከተሰጠ በኋላ ስህተት ሆኖ ተገኝቶ ካሳዎች እየተደረጉ ነው ያሉት አሜሪካ ላይ እንኳን ማለት ነው። ስለዚህ የኛ የፍትህ ስርዓታችን አለመጠንከር ብቻውን እንደ reason ሆኖ መታየት ይችላል ወይ? የጠነከረ የፍትህ ስርዓት አላቸው የምንላቸው እና አሜሪካ እንኳን ይህን ስህተት እየሰሩ ነው። ስለዚህ risk ኡን ፈርተን ይሄ ቅጣት ይገባቸዋል ብለን ለምናምናቸው ሰዎች እንዳንሰጥ አያደርግንም ወይ?
የተነሱ ጥያቄዎችን react ለማድረግ ያክል በዋናነት ሞት ቅጣት ከፍትህ ስርዓት ጋር ተነስቶ ከፍትህ ስርዓት ባልጠነከረ ፍትህ ስርዓት የሚለው በብዙ አቅጣጫ ተነስቷል። ነገር ግን ትልቁ ነገር ፍትህ ስርዓት ላይ invest ማድረግን ይፈልጋል። ፍትህ ስርዓትን ማብቃትን ይፈልጋል። ፍትህ ስርዓትን ከጊዜ ወደ ጊዜ እየተሻሻለ የሚመጣ ነው። ፍትህ ስርዓትም እንደ ሌሎች ተቋማት invest ተደርገው ሰዎቹን ወይንም actor ኦችን በፍትህ ስርዓት ውስጥ የሚሰሩ ከፖሊስ ጀምሮ እስከ ፍርድ ቤት እስከ ማረሚያ ድረስ ያሉ ሶስቱንም አራቱንም ፍትህ ስርዓት ውስጥ የሚሳተፉ actor ኦችን ማብቃት ለእነዚህ ችግሮች እንደ መፍትሄ ልናነሳ እንችላለን። ሌላው invest ማድረግ፣ አሁን የተለያዩ ውጭ ሀገር ላይ ወይንም በሌሎች investigation ሂደት ውስጥ ያሉ ስርዓቶች ወደዚህም transplant ማድረግ ይቻላል። በነዛ ሂደቶች ፍትህ ስርዓትን በማሻሻል ማድረግ እንችላለን። ሌላኛው ፍትህ ስርዓት ለሞት ቅጣት ብቻ አይደለም። የፍትህ ስርዓት አለመዳበር ለሞት ቅጣት ብቻ አይደለም እንቅፋት የሚሆነው። ሞት ቅጣት እስራትም ቢሆን እድሜ ልክም ሊሆን ይችላል። ሌሎች ረጅም 25 ዓመት ሊሆን ይችላል። እድሜ ልክም ሊሆን ይችላል። በሚወሰንበት ጊዜ still በተመሳሳይ risk ውስጥ ነው። እንዲሁም ታዳሚ ለተቃራኒ ተከራካሪ በሚያነሳው ጥያቄ የተወሰኑ ነገሮችን እንደጨመረው ፍትህ ስርዓት accurate እንዲሆን ሊሆን አይችልም። ፍትህ ስርዓት ምንም አይነት ችግር የሌለበት ሊሆን አይችልም። ባደጉ ሀገራትም ፍትህ ስርዓት ውስጥ ችግሮች አሉ። ነገር ግን እነዚህ ችግሮችን በተለያየ መንገድ ፍትህ ስርዓትን በማብቃት፣ ሪፎርም በማድረግ፣ ሰዎቹን በማሰልጠን፣ በማስተማር፣ invest ፍትህ ስርዓት ላይ በማድረግ ሞት ቅጣትን ተግባራዊ ማድረግ እንጂ ለዚህ ለፍትህ ስርዓት ውስጥ የሚፈጠሩ ስህተቶችን ብቻ በመውሰድ ወይንም እነዛን እንደ ምክንያት በመውሰድ እነዚህን ከባድ ወይንም እነዚህን ጭካኔ በተሞላባቸው መንገድ የሚፈጸሙ ወንጀሎችን በሞት አለመቅጣት የዋህነት ይሆናል። ሌላው ዓለም አቀፍ ሕጎችንም አሁን በደረስንበት ለምሳሌ Rome Statute ብናይ፣ Rome Statute ወንጀሎች እንደተባለው የዓለም አቀፍ ማህበረሰብ ላይ የሚፈጸሙ ወንጀሎች ናቸው። ስለዚህ እነዚህ አሁን እኛ ሀገር በሞት የሚያስቀጡ war crime፣ genocide አንዱ በዓለም አቀፍ በ ICC ከሚያስከሱ አራቱ core crime ኦች አንደኛው genocide ነው። ስለዚህ genocide presume የሚደረገው it's against international society ነው። ስለዚህ international society humanity ን ከዚህ ከተወሰነው right humanity ን ማስቀደም የለብንም ወይ? Rome Statute ም ቢሆን ቅድም ጓደኛዬም ሲከራከር እንዳነሳው Rome Statute complementary ነው ለ national court ወይንም ለ domestic court፣ ICC complementary ነው። ስለሆነም በ domestic court ኦች ላይ domestic court ኦች ግዴታዎችን ባልተወጡ ጊዜ ብቻ ነው ወደ ICC መሄድ የሚቻለው። Rome Statute apply መሆን የሚጀምረው national ወይም domestic ሕግ የሚገዛውን በ domestic ሕግ ግዴታውን መንግስት ያልተወጣ ሲሆን ብቻ መሆኑ ታሳቢ ተደርገው domestic ሕጎች ላይ የተካተቱ ቅጣቶች በዛው ልክ parameter ሊደረግ አይገባም። ሌላው ሰዎቹን ማስተማር የሚለውን በሚመለከት እነዚህ ሰዎች ምንም አይነት ቅጣት ማቅለያ ያልተገኘላቸው የሚፈጸሙ ወንጀሎች፣ አሁን ለምሳሌ genocide ን ለመፈጸም ተነስተው በአንድ ስሜት ተነስተው የሚፈጽመው ወንጀል አይደለም። እነዚህ ወንጀሎች በአንድ ቀን ወይም በአንድ ደቂቃ ተነስተው የሚፈጽሟቸው ወንጀሎች አይደሉም። ወንጀሎቹ እጅግ ዘግናኝ፣ እጅግ ከባድ እንዲሁም ረጅም ሰዓት process ተወስዶ የሚሰሩ ወንጀሎች ናቸው። ዘር ማጥፋትን ብንወስድ፣ terrorism ን ብንወስድ በተለያዩ ኢኮኖሚ ስፖንሰር ተደርጎ የሚፈጸሙ ወንጀሎች ናቸው። ስለዚህ እነዚህ ወንጀሎች ውስጥ involve የሚሆኑ ሰዎች የመታረም እድል የሌላቸው recidivist፣ ደጋጋሚ ወንጀለኞች፣ እንዲሁም ወንጀል አይነቶችም በአንድ ቀን ወይም በአንድ ስሜት የማይፈጸሙ ስለሆኑ እነዚህ ሰዎች ላይ በሞት ቅጣት መቅጣት ተገቢ ይሆናል። ሌላው ሞት ቅጣት እስካሁን ያልተፈጸመው ተጨማሪ መስፈርቶች አሉ። ቅድምም እንደተነሳው ተጨማሪ መስፈርቶች ምንድን ናቸው? ፕሬዚዳንት መፈረም አለበት። ሌሎችም procedural የሚታረሙ በመጀመሪያ ደረጃ በከፍተኛ ፍርድ ቤት ወይንም በዞን ደረጃ ሊወሰን ይችላል። ነገር ግን ተቀልብሶ ተሽሮ ሊሆን ይችላል ያ ውሳኔ። ያልተሻረም ቢሆን ልክ ሞት ቅጣት በስህተት እንዳይፈጸም የተለያዩ ነገሮች ስላሉ በፕሬዚዳንት እንዲፈረም ሆኗል። እንደ ተጨማሪ requirement አሁን ሌሎች ቅጣቶች ሲወሰኑ ቀጥታ ቅጣቶችን execution ነው የሚጀመረው። ነገር ግን በሞት ቅጣት ጊዜ ሞት ቅጣት እንደተወሰነ execute አይደረግም። ተጨማሪ procedure ኦች አሉ። ያ right ን ከመጠበቅ አንጻር right ን በስህተትም ሊፈጸም ስለሚችል የይግባኝ ሂደት አለ። እነዛ ተጨምሮ ስለሚፈጸም እንደ ችግር የሚነሱ ነገሮች ምናልባት በእነዚህ way ሊቀረፉ ይችላሉ። ሰብአዊ መብቶች absolute እንዲሆኑ የሚፈለገው achieve ሊደረጉ የሚችሉ ነገሮች አይደሉም። ሰብአዊ መብቶች ገደብ ያላቸው ናቸው። ምክንያቱም ንጽጽሩ ከዓለም ማህበረሰብ፣ አሁን ለምሳሌ humanity ከሆነ ከዓለም ማህበረሰብ ጋር፣ የሆነ የሀገር ሉዓላዊነት ከሆነ ከዛ ሀገር state ጋር፣ ከ state ጥቅም፣ ከሀገር ጥቅም ጋር፣ ከሀገር ደህንነት ጋር፣ ከህዝብ ሰላም ጋር እነዚህ ወንጀልና የወንጀለኞችን ህይወት ማነጻጸር ይሆናል። ስለዚህ ረጅም ሰዓት ታሪክ ብቻ አይደለም፣ የዚህ የ2019ን ማየት ይቻላል። በጣም ብዙ በአንድ ሀገር እስከ ከ1000 በላይ የሞት ቅጣቶች የተፈጸሙበትን፣ ሰዎቹም ደግሞ እዛ ሀገር የሚፈጸሙ እነዚህ ወንጀሎች የመፈጸም እድላቸው እዛ ሀገርና እነዚህ በማይፈጽሙ ሀገራት ያለውን ስታቲክስም በቁጥር የተደገፈው ማየት ይቻላል። ስለሆነም የሞት ቅጣት ከኢትዮጵያ ሕግ ስርዓት ውስጥ መቅረት የለበትም። እንዲሁም ክርክሬ በጽኑ እነዚህ መፈጸም አለባቸው፣ ተወስኖ መቆየትና መቅረትም አግባብ አይደለም የሚል ነው። አመሰግናለሁ።
እሺ፣ እጅግ አድርጌ አመሰግናለሁ። ተቀራራቢ የሆኑ ጥያቄዎችም የተነሱ ስላሉ እነሱን አንድ ላይ አንደኛውን ስመልስ እየነካከው አልፋለሁ ማለት ነው። Crime በ public ላይ የሚሰራ አይነት wrong ነው፣ እውነት ነው ያ ነገር ግን እዚህ ጋር አንድን ግለሰብ ለመጠበቅ ይህን ያክል መቆርቆር፣ deterrence ን በተመለከተም public የሚማርበት ነገር ለተባለው እዚህ ጋር አሁን አንድን ግለሰብ አንጠይቅም አንልም። ቅድም እንደተባለው ከዓላማዎች ውስጥ ወደ አራት የሚሆኑ የወንጀል ሕግና የቅጣት ዓላማዎችን አይተናል። ስለዚህ እነዛን ዓላማዎች በምናጣጥምበት መንገድ ነው ማስኬድ ያለብን ነው የኔ concern ኤ ማለት ነው። So ያ ሰው grave wrong against public አድርጎ ከሆነ እድሜ ልክ እስራት still አለ እኮ፣ መቀጣት ይችላል። ግን እድሜ ልክ እስራት የማይበቃ እንኳን ከሆነ ምን ማድረግ እንችላለን? ተጨማሪ other civil right ኦችን የነዛን ሰዎች፣ የነዛን ጥፋተኞች ሌሎች civil right ኦቻቸውን መገደብ እንችላለን። Like ለምሳሌ ከ family ጋር እንዳይገናኝ ማድረግ እንችላለን። ያንን ሰው ስራ እንዲሰራ፣ ለሀገር የሚጠቅሙ ስራዎችን እንዲሰራ ማድረግ እንችላለን ነው። Death penalty በራሱ በጣም pain ያለው እና በሚፈጽሙ፣ ቅድምም ለማንሳት እንደሞከርኩት፣ በሚፈጽሙ ሰዎችም፣ ዙሪያው ላይ ላሉ ለ family ም፣ ለራሱ ለግለሰቡም፣ ለዳኞቹም trauma የሚፈጥር አይነት ነገር ነው። ከዛ ውጭ ግን against the dignity of human being ስለሆነ፣ ያንን ከሰብአዊ ክብር ጋር የሚጻረር ነገር ስለሆነ ያንን ራሱ ላይ ተፈጻሚ ከማድረግ፣ ከዛ ውጭ ግን ሌላም win win የሚመስልም solution አለው። ለምሳሌ ያ ሰው የሚጠቅም ነገር የሚሰራ ከሆነ፣ ያንን pain የሚቀንስ ከሆነ፣ so ስራዎችን በማሰራት እንደገና ተጨማሪ ጥቅምን ማግኘት ይቻላል ነው። ያ ሰው ደግሞ የሚታረምበትን ሁለተኛ እድልም፣ በህይወት እየኖረ የሚታረምበትን እድል መስጠት እንችላለን ነው። እንግዲህ መረጃ ሊደበቅ ይችላል። እዚህ ሀገርም ምን ያክል ሰው ተያዘ፣ ምን ያክል ሰው extrajudicial killing ተፈጸመበት የሚሉትን መረጃዎችን ማግኘት አንችልም። International community ውም በፊትም በ US ላይም I think international ማረሚያ ቤቶችም ይሄ እስራቶች አሉ። በጣም መብራት በጨለማ ወይ ሁል ጊዜ ማሰር ወይም በጣም ብዙ መብራት ባለበት እያሰቃዩ ማስቀመጥም ያደርጉታል። ጓንታናሞ ቤይ case ን ማንሳት ይቻላል ከዚህ ጋር። እና ስለዚህ እነዛ አይነት ነገሮች አሉ። ያም መሆን የለበትም። Human right በተለይ ደግሞ the right to life absolute መሆን አለበት ከሚል አይነት መከራከሪያ የተነሳ ነው ማለት ነው። ሌላው እኛ ሀገር group right ነው propagate የሚደረገው እና ሌላ ሀገር ደግሞ individual right propagate የሚያደርጉ ሀገራት ናቸው የሞት ቅጣትን ይወገድ ብሎ የሚሉት አለ። እንደተባለው በራሱ የሞት ቅጣትም pain አለው አይደለ? ስለዚህ እኛ ሀገር group right ን propagate እናደርጋለን። Still ግን የ individual right ኦቻችንን እንይዛለን እኮ አይደለ እንዴ? Totally ለ individual right ኦቻችን፣ ለ individual rights ምንም አይነት ቦታ የለንም ማለት አይደለም። እኛ group right ን propagate እናደርጋለን ማለት ነው። So እንደዛ በማድረግና ሰውየውን at least ቅድም እንደተባለው አያይዤም ለመመለስ እንደሞከርኩት ሰውየውንም ያንን የሞት ቅጣት ፍርደኛውን እድሜ ልክ እስራት በማድረግና ሌሎችንም ጥቅሞች በማግኘት civil right ኦቹን በማገድ እና በነዛ አይነት መንገድ handle ማድረግ win win solution አይኖረውም ወይ? በአንድ በኩል public ን፣ በሌላው በኩል ደግሞ ያንን ግለሰብን ማለት ነው ከዙሪያው ከሞት ቅጣት grave ከመሆኑ ጋር፣ ከሁለተኛ እድል ካለመስጠቱ ጋር የኛ ሀገር የፍትህ ስርዓት ይታወቃል እና ስለዚህ መች ነው የሚሻሻለው? አሁን ላይ ያልተሻሻለው ወይም ከዛ በፊትም still የሞት ቅጣት ነበር ሀገራችን ውስጥ። እና ዮፍታሔም እያለ የነበረው የመንጋ ፍትህ በተንሰራፈበት እና ብዙ recurrent የሆኑ እንደዛ አይነት still አሁን በቅርብ ራሱ በምናይበት ሰዓት ላይ እኛ ሀገራችንም ውስጥ ግለሰቦች እየተነሱ ሰዎችን የሚቀጡበት፣ የሚገድሉበት አይነት ሁኔታ ነበር። So ያ ሀገራችን still እኮ ግን የሞት ቅጣት አላት አይደለ? በወንጀል ሕግ ውስጥ ተካቷል። ተካቶ እያለ እንኳን የመንጋ ፍርድ ማስቆም አልቻልንም። ስለዚህ ያንን ማስቆም እስካልቻልን ድረስ በወንጀል ሕጉ ማድረጉ በራሱ ምንም ትርጉም የለውም ነው። መስተካከል ያለባቸው ዙሪያው ላይ ያሉ ብዙ ነገሮችን ማስተካከል እየቻልን ያንን retain ማድረግ አይጠቅምም ነው። የሀገራትን ተሞክሮም ላልከው ምናልባት ያንን exactly የሚያሳይ የሆነ ሰው ላይ የሞት ቅጣት ተፈጸመ፣ ስለዚህ ይሄን ያክል ወንጀሎች ቀንሷል ወይም ይሄን ያክል ወንጀሎች ጠፍቷል የሚል ነገር ስታቲስቲክስ ማግኘት ከባድ ነው። ያን ማግኘት ብንችል ኖሮ ከሀገራችንም ማግኘት እንችል ነበር ነው። ሀገራችን still የሞት ቅጣትን retain እያደረገች እንኳን ይሄን ያክል የመንጋ ፍርድ የሚኖር ከሆነ የሌላውን መፈለግ ሳይሆን እኛ ዙሪያው ላይ ያለውን የራሳችንን ማየት እንችላለን ነው። ሌላው ከሀገር ሕልውና አንጻር ወንድሜም እንዳለው risk ኦችን ፈርተን ለምንለው እንግዲህ risk ኦች ማስተካከል ማሻሻል ሊጠበቅብን ይችላል። At the same time ግን risk ኦቹ life long በጣም ረጅም ጊዜ የወሰዱ፣ መች እንደሚቆሙ የማይታወቁ፣ ዛሬ ላይ እንኳን በጣም ዘርፈ ብዙ የሆኑ የፍትህ ስርዓት ችግር ያለባቸው ናቸው። Pessimistic አይደለሁም፣ አይሻሻልም የፍትህ ስርዓታችን እያልኩ አይደለም። ነገር ግን ያ ጊዜ ይወስዳል። በዛ ሰዓት ግን ምን ያክሎቻችን ነን፣ ምን ያክሉ ነው ህይወቱን የሚያጣው ነው። ሌላው ደግሞ ለፖለቲካ exploit የሚደረግበትን ሁኔታ የሀገራችን ነባራዊ ሁኔታ የምናይ ከሆነ ለፖለቲካ ፍጆታ ብቻ የሞት ስርዓት ተፈርዶብሃል፣ ታስረሃል፣ ይህን ያክል ዓመት ወይም እስካሁን serve እያደረጉ ያሉ በህግ ጥላ ስር ያሉትን ሰዎችን ማየት እንችላለን። እና ለፖለቲካ exploitation ሲባል ምን ያክሉ ሰው ያ እስኪጠፋ ድረስ መቆየት አለበት የሚለውን ግንዛቤ ውስጥ መውሰድ ያለብን ይመስለኛል። አመሰግናለሁ።
አሁን ወደ መዳረሻው ደርሰናል። ይህም ማለት ለተነሱት የክርክር ሀሳቦች ዋጋ የምትሰጡበት ሰዓት ነው። ዋጋ የምንሰጠው ለሀሳቦቹ ነው። በዚሁ አግባብ ለመጀመሪያው ተከራካሪ የሞት ፍርድ መቅረት የለበትም ለሚለው ድምፅ መስጠት የምትፈልጉ አረንጓዴውን ከፍ አድርጋችሁ ታሳያላችሁ። የሞት ፍርድ መቅረት አለበት የምትሉ ሰማያዊውን፣ መወሰን ከብዶኛል፣ ሁለቱም ተከራካሪዎች መካከል ላይ ነው ያለሁት የምትሉ ነጭ። ውድ ታዳሚዎቻችን፣ ይህ ፕሮግራም እየተላለፈ ያለው ውብ በሆነችው ሐዋሳ ከተማ በሚገኘው በውቡ ሴንትራል ሆቴል ነው። ውጤት ደርሷል። የሞት ፍርድ ሊቀጥል ይገባል ብለው በቅድሚያ ሲገቡ ድምፅ የሰጡ 9 ነበሩ። አሁን ወደ 11 አድገዋል። ሊሻር ይገባል ይሉ የነበሩ 9 ናቸው። አሁንም 9 ሆነው ቀጥለዋል። ሀሳብ የለኝም ያሉት ሁለት ሰዎች ሊቀጥል ይገባል በሚለው የክርክር ሀሳብ ተማርከው ሊቀጥል የሚገባል የሚለውን ወስደዋል። ፕሮግራሙ አዘጋጆች፣ ተከራካሪዎች፣ ውድ ታዳሚዎቻችን ይህንን ውብ የሆነ ክርክር በዚህ ውብ ሆቴል በዚህ ሁኔታ አጠናቀናል። ተከራካሪ ወገኖች የኮቪድ ፕሮቶኮልን በጠበቀ መንገድ ይጨባበጣሉ። የሀሳብ ልዩነት አያጣላም፣ ያስታርቃል እንጂ።